የኢትዮጵያ ቄሶችና መነኮሳት የሚታወቁት መስቀል በመያዝና ሃይማኖቱ የሚጠይቀውን ግልጋሎት በማበርከት ነው። በአሁኑ ጊዜ ግን አሸባሪው የትህነግ ቡድን በሚያደርሰው አረመኔያዊ ድርጊት የተማረሩት እነዚህ የሃይማኖት አባቶች ከሃይማኖታዊ አገልግሎታቸው ጎን ለጎን ጠመንጃ በመያዝ ከዚህ ቡድን ጋር ለመፋለም ቆርጠው መነሳታቸውን የቢቢሲ ዘገባ ያብራራል። ከእነዚህ አባቶች አንዱ አባ ገብረ ማርያም አደራው ይባላሉ። አባ ከኢትዮጵያ ሰራዊት ጋር በመቀላቀል መጽሐፍ ቅዱስና መስቀል የያዘው እጃቸው ጠመንጃ ጨብጦ ከአሸባሪው የትህነግ ቡድን ጋር ለመፋለም በዝግጅት ላይ መሆናቸውን ይገልጻሉ። አባ ገብረ ማርያም ከሰራዊቱ ጋር የተቀላቀሉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አቅሙ የፈቀደለት ማንኛውም ኢትዮጵያዊ ለጦርነቱ እንዲዘጋጅ ያቀረቡትን ጥሪ ተከትሎ ነው። አባ ገብረ ማርያም በሰጡት አስተያየት ይህንን ቡድን ማጥፋት የሚቻለው በፍልሚያ ብቻ ነው። ሀገሪቱ እየታመሰች ነው። ሕፃናት፣ ሴቶችና ቄሶች እየተገደሉ ነው። ታዲያ ይህንን እያየሁ እንዴት ዝም እላለሁ? በማለት ነው ጥሪውን ተቀብዬ ከሰራዊቱ ጋር የተቀላቀልኩት ብለዋል ከቢቢሲ ጋር በነበራቸው ቆይታ። አባ ገብረ ማርያም በአካባቢያቸው በሚገኙ የሚሊሻ አባላት ወታደራዊ ስልጠና ተሰጥቷቸዋል። እኔ በጦርነቱ ለሚያጋጥም መሞትና መቁሰል ፈጽሞ አልፈራም። እኔ የምፈራው እግዚአብሔርን ብቻ ነው ይላሉ አባ ገብረ ማርያም። በዓለም ቅርስነት በተመዘገበችው የላሊበላ ውቅር አብያተ ክርስቲያን 700 ቄሶች የሚያገለግሉ ሲሆን በአሁኑ ጊዜ ቄሶችም ሆኑ ቤተ ክርስቲያኗ ከፍተኛ ችግር ላይ ይገኛሉ። አሸባሪው ቡድን የተለያዩ የጦር መሳሪያዎችን በቤተ ክርስቲያኗ እያስቀመጠና እየጠመደ እንደሚገኝ በጎንደር ዩኒቨርሲቲ የሚያስተምሩት አቶ ምንይችል መሰረት ያስረዳሉ። አሸባሪው የትህነግ ቡድን በአማራ ክልል በሚገኙ የተለያዩ አብያተ ክርስቲያናት ላይ የገንዘብ፣ የቅርስና የተለያዩ ንብረቶች ዘረፋ ማካሄዱን የሚጠቅሱት አቶ ምንይችል ከፍተኛ ጉዳት ከደረሰባቸው አብያተ ክርስቲያናት መካከል ጨጭሆ መድኃኔ ዓለምና ጭና ተክለ ሃይማኖት እንደሚገኙበት መግለጻቸውን የዘገበው ቢቢሲ ነው።